በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ሰይጣን ቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ጽዮን ለዓለመ ዓለም አሜን። ናአኩተከ እግዚኦ ንሴብሐከ ንባርከከ ንኬልለከ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ቡሩክ ወለይትቀነይ ኩሉ ልሳን እንተ ይእቲ አምላከ አማልክት ወገዛኤ አጋእዝት ወንጉሠ ነገሥት እንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ወፄዋከ በከመ መሐረነ ቅዱስ ወልድከ ከመ ይበሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም። ሰላም ይቅር ይበለን አሜን። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰኝ እያልኩኝ እንግዲህ እንደተለመደው ዛሬም በድጋሚ መጽሐፍ ቅዱስ ንባቤን ይዤላችሁ መጥቻለሁ። ትንቢተ ኢሳይያስ ምዕራፍ 23ን ጀምሬ ነበረ ተጠርቼ ያቋረጥኩት ማለት ነው። እንግዲህ ዛሬ ትንቢተ ኢሳይያስ ምዕራፍ 23 ጀምሬ ደግሞ እግዚአብሔር እንደወደደ እስከወደደ እስከፈቀደ ድረስ እናነባለን። እናንተም አብራችሁ ትቆዩ ዘንድ በአክብሮት እጠይቃለሁ። አመሰግናለሁ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። ትንቢት ኢሳይያስ ምዕራፍ 23። በጢሮስ ላይ የተናገረው ትንቢት። ስለ ጢሮስ የተናገረው ቃል። የቄልቃዶን መርከቦች ሆይ አልቅሱ፣ ጠፍተዋልና፣ እንግዲህም ከቂጢዮስ ሀገር አይመጡምና ማርከውም ይወስዱአቸዋልና። በደሴት የሚኖሩ በባህር የሚሻገሩ የፊኒቂ ስደተኞች ምን ይመስላሉ? የገቡ ስደተኞች አሕዛብ በመከረ ጊዜ እንደሚለወጥ ዘር ናቸው። ሲዶና ሆይ ባህር የባህር ምሽግ አላመጣሁም፣ አልወለድሁም፣ ጎበዛዝትንም አላሳደድኩም፣ ደናግልንም አላሳደግሁም ብሎ ተናግሯልና እፈሪ። ወሬዋ ወደ ግብፅ በደረሰ ጊዜ ስለ ጢሮስ ምን ይይዛቸዋል? ወሬዋ ወደ ግብፅ በደረሰ ጊዜ ስለ ጢሮስ ምጥ ይይዛቸዋል። ወደ ቂልዶን ተሻገሩ። እናንተ በደሴት የምትኖሩ አልቅሱ፣ ተማርካችሁ ሂዱ እንጂ ይህች ዕርፈት የእናንተ አይደለችም። በጢሮስ ላይ ይህንን የመከረ ማን ነው? እርሷ ከሁሉ የምትሻልና የምትበልጥ አይደለችምን? ነጋዴዎቹም የከበሩ የምድር አለቆች ናቸው። የክቡራን ትዕቢት ይሽር ዘንድ የምድርን ክቡራን ሁሉ ያዋርድ ዘንድ የሰራዊት ጌታ እግዚአብሔር ወስኖታል። ምድርህን እረስ። እንግዲህ መርከቦች ከቂልዶን አይመጡምና ነገሥታቱ ያበሳጫቸው የባህር ሰዎች እጃቸው ትደክማለች። የሰራዊት ጌታ እግዚአብሔር የከነዓን ኃይል ያጠፋ ዘንድ አዘዘ። እርሱም አንቺ የተበደልሽ የሲዶና ድንግል ልጅ ሆይ ከእንግዲህ ወዲህ ደስ አይበልሽ፣ ተነስተሽ ወደ ኪቲም ተሻገሪ፣ በዚያም ደግሞ አታርፊም አለ። እነሆ የከለዳውያን ሀገር አሦራውያን አጥፍተዋታልና ግንቧም ወድቋልና፣ እናንተ የቂልቀዶን መርከቦች ሆይ ምሽጋችሁ ፈርሷልና ዋይ በሉ። በዚያም ቀን እንዲህ ይሆናል፣ ጢሮስ እንደ አንድ ንጉሥ ዘመን ወይም እንደ አንድ ሰው ዘመን 70 ዓመት ያህል የተረሳች ትሆናለች። ከ70 ዓመት በኋላ ግን ለጢሮስ በጋለሞታ ዘፈን እንደሚሆን እንዲሁ ይሆናል። አንቺ የተረሳሽ ጋለሞታ ሆይ፣ መሰንቆ ያዢ፣ በከተማ ላይም ዙሪ፣ መታሰቢያም ይሆንልሽ ዘንድ ዜማን አሳምሪ፣ ዘፈንሽንም አብዢ። ከ70 ዓመትም በኋላ እግዚአብሔር ጢሮስን በይቅርታ ይጎበኛታል፣ ወደ ጥንቷም ትመለሳለች። ደግሞም ለዓለም መንግስታት ሁሉ መናገሻና መነገጃ ትሆናለች። እንግዳዋን ዋጋ ለእግዚአብሔር የተቀደሰ ይሆናል። እንግዳዋም በእግዚአብሔር ፊት ለሚኖሩ ለመብላትና ለመጠጣት ለመጥገብም በእግዚአብሔር ፊት ለመታሰቢያ ይሆናል እንጂ ለእነርሱ አይሰበሰብም ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አሜን። ትንቢተ ኢሳይያስ ምዕራፍ 24። የእግዚአብሔር ፍርድ፣ የእግዚአብሔር ፍርድ በምድር ላይ፣ የእግዚአብሔር ፍርድ በምድር ላይ፣ የእግዚአብሔር ፍርድ በምድር ላይ። እነሆ እግዚአብሔር ዓለምን ያጠፋታል፣ ባድማም ያደርጋታል፣ ይገለብጣትማል። በእርሷም የተቀመጡ ይበተናሉ። ሕዝቡ እንደ ካህኑ፣ ባሪያውም እንደ ጌታው ባሪያ፣ ባሪያውም እንደ ጌታው ባሪያ፣ ባሪያይቱም እንደ እመቤቲቱ፣ የሚሸጠውን እንደሚገዛው፣ ተበዳሪውም እንደ አበዳሪው፣ ዕዳ ከፋዩም እንደ ዕዳ አስከፋይ ይሆናል። እነሆ ምድር መፈታት ትፈታለች፣ ፈጽማም ትበረበራለች፣ ፈጽማም ትበረበራለች። የእግዚአብሔር አፍ እንዲህ ተናግሯልና ምድር አለቀሰች፣ ጠፋች፣ ዓለም ተገለበጠች፣ የምድር ታላላቆች አለቀሱ። ምድርም በሚቀመጡባት ሰዎች ምክንያት በደለች። ሕጉ ተላልፈዋልና ሥርዓቱንም ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። ስለዚህ ምድር ትውጣቸዋለች፣ ምድር ትውጣቸዋለች። በእርሷ የተቀመጡ በድለዋል። በምድር የሚኖሩ ሰዎች ይቸገራሉ፣ ጥቂት ሰዎች ይቀራሉ። የወይን ጠጅ አለቀሰች፣ የወይን ግንድ የደከመች፣ ልባቸው ደስ ያለው ሁሉ ተገዙ። የከበሮአቸው ደስታ አልቋል፣ መታጀራቸውም አልቃለች። የኃጥአን ሀብት አልቋል፣ የመሰንቆ ድምፅም ቀርቷል። ወይንን የሚጠጡ እፈሩ፣ የሚያሰክር መጠጥም ለሚጠጡት መራራ ሆነ። ከተሞች ሁሉ ምድረ በዳ ሆኑ፣ ቤቶችም ሁሉ ማንም እንዳይገባባቸው ተዘጉ። ስለ ወይኑም ጠጅ በአደባባይ አለቀሱ። የምድር ደስታ ሁሉ ጨልሟልና፣ የምድርም ሐሴት ፈልሷልና፣ ከተሞችም ባድማ ይሆናሉ፣ ቤቶችም ባዶ ሆነው ይቀራሉ፣ ይጠፋሉም። ይህ ሁሉ በሀገር ውስጥ በአሕዛብ መካከል ይሆናል። የወይራ ፍሬ ለቅማ ባለቀ ጊዜ በቃርሚያው ውስጥ የወይራ ፍሬ እንደሚለቀም እንዲሁ የእስራኤል ልጆች ይቃርሟቸዋል። እነዚህ ድምፃቸውን ያነሳሉ፣ በምድር የቀሩትም ስለ እግዚአብሔር ክብር በአንድነት ደስ ይላቸዋል፣ የባሕርም ውሃ ይናወጣል። ስለዚህ የእግዚአብሔር ክብር በባሕር ደሴቶች ይሆናል፣ የእግዚአብሔር ስም ይከበራል። የእስራኤል አምላክ እግዚአብሔር ሆይ፣ የጻድቁን ድንቅ ተስፋ ከምድር ዳርቻ ሰምተናል። እነርሱ ግን የእግዚአብሔር ሕግ ለሚያፈርሱ ወንጀለኞች ወዮላቸው አሉ። በምድር ላይ በሚኖሩ ፍርሃት ገደል ወጥመድ አሉ። የሰማይ መስኮቶች ተከፍተዋልና የምድርም መሠረት ተናውጣለችና፣ ከፍርሃት ድምፅ የሸሸ በገደል ይወድቃል፣ ከገደልም የወጣ በወጥመድ ይያዛል። ምድር ደነገጠች ታወከችም፣ ምድር ጎሰቆለች ተናወጠችም። ምድር በወይን እንደ ሰከረ ሰው ትንገዳገዳለች፣ እንደ ዳንስም ትወዛወዛለች። ሕግን መተላለፏን ይከብድባታል፣ ትወድቅማለች፣ ደግማም አትነሳም። በዛም ቀን እንደዚህ ይሆናል፣ እግዚአብሔር በሰማይ ሰራዊት በምድር ነገሥታት ላይ እጁን ይጥላል። እነርሱ ይሰበሰባሉ፣ ተዘግቶባቸውም በግዞት ቤት ይኖራሉ። ከብዙ ትውልድም በኋላ ይጎበኛሉ። ጣራቸው ይፈርሳል፣ ግድግዳቸውም ይወድቃል። የሰራዊት ጌታ እግዚአብሔር በጽዮን ተራራ በኢየሩሳሌም ላይ ይነግሣል፣ በሽማግሌዎቹም ፊት ይከብራልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢተ ኢሳይያስ ምዕራፍ 25። የምስጋና መዝሙር። የምስጋና መዝሙር። እግዚአብሔር አምላኬ፣ ድንቅ ነገርን የዱር እውነተኛ ምክርን አድርገሃልና አከብርሃለሁ። ስምህን አመሰግናለሁ። ከተሞች ትቢያ አድርገህ የተመሸጉ ከተሞችን የኃጥአንንም መሠረት አፈረስህ። ከተሞቻቸው ለዘላለም አይሠሩም። ስለዚህ ድሆች ወገኖች ያከብሩሃል፣ የተገፉ ሰዎች ከተሞች ያከብሩሃል። ለተዋረዱ ሰዎች ከተሞች ረዳት ሆነሃቸውና በችግራቸው የተጨነቁትን በደስታ ጋረድሃቸው፣ ከክፉዎች ሰዎችም አዳንሃቸው። ለተጠሙት ጥላ ሆንሃቸው፣ ለተገፉትም ሕይወት ሆንሃቸው። ለእነርሱ አሳልፈህ ከሰጠኸን ከኃጥአን ሰዎች የተነሳ በጽዮን እንደተጠሙ አእምሮአቸው እንዳጡ ሰዎች ሆነናል። የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ ግብዣን ያደርጋል። በዚህም ተራራ ላይ ሐሴትን ያደርጋል። የወይን ጠጅን ይጠጣሉ፣ ዘይትን ይቀባሉ። በዚህም ተራራ ላይ ይህንን ሁሉ ለአሕዛብ ሰጠ። ምክሩን ለአሕዛብ ሁሉ ናት። ሞት ሰዎችን ዋጠ፣ በረታም። እንደገናም ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። እግዚአብሔር በአፉ ተናግሯልና፣ በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነናልም። እግዚአብሔር ይህ ነው፣ ጠብቀነዋልም፣ በመዳናችን ደስ ይለናል፣ ሐሴት እናደርጋለን ይላል እግዚአብሔር። በዚህ ተራራ ላይ ዕርፈትን ይሰጠናል። እህልም በመንኮራኩር ጭድም በጭቃ እንደሚበራይ እንዲሁ ሞዓብ ይረገጣል። ይቅርታ አልገባኝም። ከ9 ጀምሬ እንደገና ላንብበው ማለት ነው። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድናልም። እግዚአብሔር ይህ ነው፣ ጠብቀነዋልም፣ በመዳናችንም ደስ ይለናል፣ ሐሴትንም እናደርጋለን ይላሉ። እግዚአብሔር በዚህ ተራራ ላይ ዕርፈትን ይሰጠናል፣ እህልም በመንኮራኩር ጭድም በጭቃ እንደሚበራይ እንዲሁ ሞዓብ ይረገጣል። እርሱ ክፉ እንዳደረገና እንዳጠፋ በእርሱ ላይ እጁን ያነሳል። በእርሱም ላይ እጁን ያነሳው ስድብን ይሽራል። የተመሸገውን ከፍ ከፍ ያለውንም ቅጥርህን ዝቅ ያደርገዋል፣ ያወርደውማል፣ ወደ መሬትም እስከ አፈር ድረስ ይጥለዋል። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 26 እግዚአብሔር ለሕዝቡ ድልን እንደሚሰጥ። እግዚአብሔር ለሕዝቡ ድልን እንደሚሰጥ። እግዚአብሔር ለሕዝቡ ድልን እንደሚሰጥ። በዚህ ቀን ይህ ቅኔ በዚያም ቀን ይህንን ቅኔ በይሁዳ ምድር ይዘምራሉ። እነሆ የጸናችና የምታድን ቅጥርንና ምሽግን የምታደርግ ከተማ አለችን። ፍትሕ የሚጠብቅና ጽድቅን የሚያደርግ ሕዝብ ይገባ ዘንድ በሮችን ከፈቱ። በአንተ ላይ ታምናለችና በአንተ የምትደገፍ ነፍስን ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። በከፍታ የሚኖሩትን ሰዎች ዝቅ ታደርጋለህ፣ የተመሸጉትን ከተሞች ትጥላለህ፣ እስከ ምድር ድረስ ታዋርዳቸዋለህ። የየዋህነት የትሑታን እግሮች ይረግጧቸዋል። የጻድቃን መንገድ የቀና ትሆናለች፣ የጻድቃን መንገድም የቀና ትሆናለች። የቅኖች መንገድ ትጠረጋለች። የእግዚአብሔር መንገድ የቀና ነው፣ በቅዱስ ስሙ የታመነ። ነፍሳችን የተመኘችውን አገኘን። ነፍሳችን የተመኘውን አገኘ። አቤቱ አምላኬ ሆይ፣ ትእዛዝህ በምድር ላይ ብርሃን ነውና ነፍሴ በሌሊትም ወደ አንተ ትገሰግሳለች። በምድር የምትኖሩ ጽድቅ መስራት ተማሩ። በምድር የምትኖሩ ጽድቅን መስራት ተማሩ። በምድር ጽድቅን የማይማርና መልካምን የማያደርግ ኃጥአን አልቋልና የእግዚአብሔር ክብር እንዳያይ ኃጢአተኛን ያስወግዱታል። ኃጢአተኛን ያስወግዱታል። አቤቱ ከፍ ያለች ክንድህ አላወቁም፣ ካወቁ ግን ያፍራሉ። አላዋቂዎች ሰዎች ቅንዓትን ያዛቸዋል። አሁንም እሳት ጠላቶችን ትበላለች። አቤቱ አምላካችን ሁሉን ሰጥተኸናልና ሰላምን ስጠን። አቤቱ አምላካችን ሆይ አንተ ግዛን፣ ከአንተ በቀር ሌላ አናውቅምና ስምህን እንጠራለን። ነገር ግን ሙታን ሕይወትን አያዩዋትም፣ ባለመድኃኒቶችም አያስነሱም። ስለዚህ አንተ አምጥተሃቸዋልና አጥፍተሃቸውማልና ወንዶቻቸውንም ሁሉ አስወግደሃልና። አቤቱ ክፋትን ጨምርባቸው፣ ለምድር ክቡራን ክፋትን ጨምርባቸው። አቤቱ በመከራም ጊዜ አሰብሁህ፣ በጥቂት መከራም ገሠጽኸኝ። የጸናች ሴት ለመውለድ ስትቀርብ የጸነሰች፣ ይቅርታ፣ የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅ በምጥ እንደምትጮህ አቤቱ እንዲሁ በፊትህ ለወዳጅህ ሁነሃልና አንተም በመፍራት አቤቱ እኛ ጸንሰናል፣ ምጥም ይዞናል፣ በምድርም የማዳንህን መንፈስ ወለድን። በዓለምም የሚኖሩ ይወድቃሉ፣ ሙታንን ይነሳሉ፣ በመቃብርም ያሉ ይድናሉ፣ በምድርም የሚኖሩ ደስ ይላቸዋል። ከአንተ የሚገኝ ጠል መድኃኒታቸው ነውና የኃጥአን ምድር ታጠፋለህ። ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ። የእግዚአብሔር ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። እነሆ እግዚአብሔር በምድር በሚኖሩት ላይ ከመቅደሱ መቅሰፍቱን ያመጣልና፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። እሺ፣ ተመልሻለሁ። ትንቢተ ኢሳይያስ ምዕራፍ 27 ስለ እስራኤል መዳን። እንግዲህ የምዕራፍ 26 እግዚአብሔር ለሕዝቡ ድል እንደሚሰጥ ያስተማረበት ሲሆን ደግሞ ምዕራፍ 27 ደግሞ ለእስራኤልም መዳን የሚገልጥበት ነው። አብረን እንከታተል። በዚያም ቀን እግዚአብሔር በፈጣኑ እባብ ደራጎን ላይ፣ በከፋውም እባብ ደራጎን ላይ ልዩ ታላቅና ብርቱ ልዩ ታላቅና ብርቱ ሰይፍን ያመጣል፣ በባህርም ውስጥ ያለውን ዘንዶ ይገድለዋል። በዚያም ቀን።